የሕዝብ እንባ ጠባቂ ተቋም ነፃና ገለልተኛ ሆኖ የማስፈጸም አቅሙን ለማሳደግ ተግባራቱን ማከናወን የሚያስችለው የማቋቋሚያ አዋጅ የማሻሻያ አዋጅ ላይ የሕዝብ ተወካዮች ምክር ቤት ተወያየ። የመናውያን በሀገራቸው ያጋጠመውን ችግር ለመፍታት በመተማመን ስሜት ተቀራርበው ለመፍትሄ እንዲሰሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቀረቡ። በድጋሚ ጤና ይስጥልኝ ተመልካቾቻችን፣ ኢቲቪ አራት ማዕዘን ዜናችን ቀጥሏል። አልጋነሽ ተካነኝ። የሕዝብ ተወካዮች ምክር ቤት የሕዝብ እንባ ጠባቂ ተቋም ነፃ ገለልተኛ ሆኖ የማስፈጸም አቅሙን ለማሳደግ ተግባራቱን ማከናወን የሚያስችለው የማቋቋሚያ የማሻሻያ አዋጅ ላይ ተወያየ። ምክር ቤቱ ረቂቅ አዋጁ የተቋሙን ውሳኔ የማስተላለፍ አቅም የማሳደግና ቀድሞ የነበሩበትን የአሰራር ችግሮች የመፍታት አቅም የሚሰጥ ሊሆን እንደሚገባም ተገልጿል። ፋሲካ እያሌው ዝርዝር አላት።
የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን 10ኛ መደበኛ ስብሰባው የሕዝብ እንባ ጠባቂ ተቋም ማቋቋሚያ አዋጅን ለማሻሻል በቀረበ ረቂቅ አዋጅ ላይ ውይይት አድርጓል። ተቋሙ ባለፉት ዓመታት በአፈጻጸም ሲያጋጥሙ የነበሩ ችግሮችንና ለመፍታት የሚያስችሉ ሀሳቦችን እንዲሁም የነበሩትን መልካም ተሞክሮች አንድ ላይ በመቀመር ማሻሻያ ለማድረግ ማስፈለጉ ተገልጿል። የሕዝብ እንባ ጠባቂ ተቋም ነፃና ገለልተኛ በሆነ መንገድ ተግባራቱን ማከናወን የሚያስችለውን ሁኔታ ለመፍጠርም ማሻሻያው ያስችላል ተብሏል። በዚህም ማሻሻያ ረቂቅ አዋጁ ተቋሙ የተሻለ አደረጃጀትና የሰው ኃይል እንዲኖረው እንደሚያስችል የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ ተናግረዋል።
የሚሰጣቸው ምክረ ሀሳቦች ተፈጻሚነታቸውን እና በአስፈጻሚው በኩልም ደግሞ ሲያጋጥሙ የነበሩ የተፈጻሚነት ክፍተቶች እና ጉድለቶችን፣ እነዚህን ተግባራት ደግሞ ነፃና ገለልተኛ ሆኖ ለመፈጸም የሚያስችል አደረጃጀት እንዲኖረው፣ አሁን ደግሞ በሀገር እየመጣ ያለውን አጠቃላይ ሀገራዊ ለውጥ ግንዛቤ ውስጥ በማስገባት ይሄ ተቋም በሀገራችን ያለውን የመልካም አስተዳደር ችግር ለመቅረፍ ቁልፍ ሚና ስላለው በዚህ መንገድ የተሻለ አደረጃጀት፣ የተሻለ የሰው ኃይል እንዲኖረውም የሚያስችል ስልጣንና ኃላፊነት እንዲኖረው የሚያስችል አንቀጾችን በውስጡ በማካተት በረቂቅ አዋጁ አካቶ አቅርቧል።
የምክር ቤቱ አባላትም በቀረበው ረቂቅ አዋጅ ላይ ሀሳቦችን አንስተዋል። በዚህም ማሻሻያው የተቋሙን የማስፈጸም አቅም የሚያሳድግና ውሳኔ የማስተላለፍ አቅም እንዲኖረው የሚያስችል ሊሆን ይገባል ብለዋል።
አሁን በ7 አንቀጽ 7 ንዑስ አንቀጽ 3 የተሰጠው አስተዳደራዊ በደል መፈጸሙን ሲያረጋግጥ ተገቢውን የመፍትሄ ሀሳብ የማቅረብ በሚል ነው የቆመው። I think አጣርቶ ድምዳሜ ላይ ከደረሰ የደረሰበት ድምዳሜ እንዲፈጸም የማስገደድ አቅም ሊኖረው ይገባል የሚል ሀሳብ ነው ያለኝ።
እንባ ጠባቂ ሲባል የእንባን የህዝብን እንባ የማበስ ስራ ነው መስራት ያለበት እና ድሮ ከነበረው ስልጣን ያነሰ ነው የተሰጠ የሚል ሀሳብ አለኝ እኔ። ምክንያቱም ድሮ በፊተኛው ጊዜ ያው ማስፈጸም አቅም ባይኖረውም ውሳኔዎችን ይወስናል። እነዚያ ውሳኔዎች እንዲፈጸሙ ክትትል ያደርጋል። አሁን ግን ጭራሹን የመወሰን መብት አልተሰጠውም፣ የማማከር እንጂ። ስለዚህ የዚህ ተቋም መመስረት ጥቅሙ ምን እንደሆነ አልገባኝም።
ተደጋጋሚ የአስተዳደር በደሎችን አጥንቶ ከመፍትሄ ሀሳብ ጋር ለምክር ቤቱ ያቀርባል ነው የሚለው። ከዛ ከአሁን በፊትም ለምክር ቤቱ እየቀረበ ነበረ። ግን ምክር ቤቱ ሰው ምን ሊያደርግ ይችላል? እንደ ከአሁን በፊት እንደ ዋና ፌዴራል ዋና ኦዲተርም ሁልጊዜ እናቀርብላቸዋለን፣ ምክር ቤቱ እርምጃ አልወሰደም አልወሰደም የሚል ነገር ነው የሚመጣው። እዚህ ላይም እንደዚህ አይነት ነገር ስለሚሆን ምክር ቤቱ ማድረግ ያለበትን እዚህ ላይ ቋሚ ኮሚቴው አይቶ ቢያስቀምጥ የሚል ሀሳብ ስላለኝ ነው።
የማሻሻያ ረቂቅ አዋጁም ውይይት ከተደረገበት በኋላ በሙሉ ድምፅ ለሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ተመርቷል።
የአፋር ክልል ዴሞክራሲያዊ ፓርቲ አብዴፓ የአፋርን ሕዝብ ዘላቂ ልማት እናረጋግጣለን በሚል መሪ ቃል ሰባተኛ ድርጅታዊ ጉባኤውን በሰመራ ከተማ ማካሄድ ጀምሯል። በጉባኤው መክፈቻ ኢህአዴግን ጨምሮ የኦዲፒ፣ አዴፓ፣ ህወሀት፣ ደኢህዴንና ሌሎች አጋር ድርጅቶች የተገኙ ሲሆን የክልሉ ፕሬዝዳንትና የአብዴፓ ሊቀመንበር ሀጂ ስዩም አወል በክልሉ ብዙ ለውጦች ቢመዘገቡም በሚፈለገው ደረጃ ግን የህዝቡን ኑሮ መለወጥ አልተቻለም ብለዋል።
አብዴ በበራበር ሰሌህትኒ ታንካዱ Mecediinisowke barabar salihtanihtan mecediinisoltanihtanihtan esserora.
ከምስረታው ማግስት ጀምሮ የአፋርን ሕዝብ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ የመልካም አስተዳደር ጥያቄዎችን ለመመለስ እንዲሁም የአርብቶ አደሩን ሕዝብ ኑሮ ለመለወጥ ባደረግናቸው ጥረቶች ድሎች ቢመዘገቡም የክልሉን ሕዝብና ኑሮ በሚፈለገው ደረጃ ለውጧል ማለት ግን አይቻልም።
በድርጅታዊ ጉባኤው የሪፎርም ስራዎች እንደሚሰሩና አመራሮችን በክብር በማሰናበት በቀጣይ በትምህርት ዝግጅትና ልምድ ውጤታማ የሆኑ አመራሮችን በመምረጥ የህዝቡን ኑሮ ለመለወጥ እንደሚሰራም ተናግሯል። ሰባተኛው የአብዴፓ ድርጅታዊ ጉባኤ በቀጣይ ቀናቶች በሚኖረው ቆይታ በተለያዩ አጀንዳዎች ዙሪያ እንደሚመክርም ይጠበቃል። ዘገባውን ያደረሰን የአፋር ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። የመናውያን በሀገራቸው ያጋጠመውን ችግር ለመፍታት በመተማመን ስሜት ተቀራርበው ለመፍትሄ እንዲሰሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቀረቡ። ሰይፉ ገብረ ጻዲቅ ዝርዝር አለው።
ዛሬ ከየትኛውም የዓለማችን ክፍል በአስከፊ ሰብአዊ ቀውስ ገጽታዋ ቀዳሚውን ስፍራ የያዘችው የመን ናት። 12 ሚሊዮን ገደማ ዜጎቿ የራብ አደጋ የተጋረጠባቸው ሲሆን ይህም አገሪቱ ካላት ጠቅላላ 27 ሚሊዮን ገደማ ይህን ያህል ሕዝብ በዚህ ችግር ውስጥ ቢሆንም ዓለም አቀፉ ማህበረሰብ ተገቢውን ትኩረት አልሰጠም የሚል ወቀሳ ይቀርብበታል። ይህ ማለት ግን ለየመን ቀውስ መፍትሄ እንዲመጣ የበኩላቸውን ሚና እየተጫወቱ ያሉ መሪዎችና ተቋማት የሉም ማለት አይደለም። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድም የአገሪቱ ዜጎች በመተማመን ስሜት ተቀራርበው ለሀገራቸው ሰላም እንዲሰሩ ጥሪ አቅርበዋል። አሁን ሀገራቸው ለምትገኝበት ጦርነትና እሱን ተከትሎ ለመጣው መዘዝ ሁሉም የመናውያን ተጠያቂ ናቸው ያሉት ጠቅላይ ሚኒስትሩ ከችግሩ ለመውጣትና ወደ ሰላም ለመመለስም እድሉ በእጃችሁ ነው ብለዋል። ለየመናውያን ባስተላለፉት መልእክት ያጣችሁትን ሰላም ደግሞ ለመመለስ ጊዜ ማጥፋት እንደማይኖርባቸውም ጠቁመዋል። ከአውሮፓውያኑ 2015 ጀምሮ በአስከፊ ጦርነት ውስጥ ለምትገኘው የመን ችግር የውጭ ኃይሎች ጣልቃ ገብነት ሰፊውን ቦታ ይዛል። ለዚህም ብዙዎች ጣታቸውን የሚቀስሩት በሳውዲ አረቢያ ላይ ነው። የየመን ችግር ግን ለአካባቢው ሀገራትም ተርፏል ይላሉ የፖለቲካ ተንታኙ አህመድ ዌሌ ሁሴን።
Tani Soomaaliya waxay u saameysay siyaasad ahaan.
የየመን ጦርነት በሶማሊያ በፖለቲካው፣ በኢኮኖሚና በማህበራዊ ዘርፍ ከፍተኛ ተጽዕኖ አሳድሯል። በርካታ ሶማሊያውያን በየመን ይኖሩ ነበር። ጦርነቱን በመሸሽ ደግሞ በርካታ የመናውያን ወደ ሶማሊያ ተሰደዋል።
በየመኑ ጦርነት በጥይትና በሌሎች ከባድ የጦር መሳሪያዎች የሞቱትን ሳይጨምር 85 ሺህ ሕፃናት ናቸው በረሃብ ሕይወታቸውን ያጡት። የየመኑ ጦርነት የስደት ምንጭ ብቻ አይደለም። ፖለቲካ ተንታኙ በርካታ የጦር መሳሪያም ከየመን እንደሚመጣ ይናገራሉ።
The instability in Yemen has
የየመን አለመረጋጋት በሶማሊያ ጸጥታ ላይ ተጽዕኖ አለው። ከየመን በርካታ የጦር መሳሪያ እየገባ ነው። ይህን ህገወጥ የጦር መሳሪያ መቆጣጠር ሲቻል ነው በሶማሊያ የሚፈለገው መረጋጋት የሚመጣው።
በየመን እየተካሄደ ባለው ጦርነት ቁልፍ ሚና አለው የሚባለውን የሳውዲ መራሽ ጦር በመደገፍ አሜሪካ ግንባር ቀደም ናት። ዩናይትድ ስቴትስ ይህንን ድጋፍ የምታደርገው በኢራን የሚደገፉት ሀውቲዎችን ለማዳከም መሆኑ ግልጽ ቢሆንም የአሜሪካ ሴኔት ግን ለሳውዲ መራሹ ጥምር ጦር የሚሰጠውን ድጋፍ የማቆም እንቅስቃሴ ላይ ነው። በጥቂት ቀናት ውስጥም ሴኔቱ ድምፅ ይሰጣል ተብሎ ይጠበቃል። ይህ ደግሞ የሳውዲ አጋር የሆነችውን ግብፅን እንደሚያሳስብ ነው የሚድል ኢስት ዜና ተቋም ዋና አዘጋጅ አል ሄዳር የገለጹት።
ግብጽ በዓለም በወታደራዊ ኃይል 10ኛዋ ሀገር ናት። ለዚህም ከፍተኛ ወጪ ታወጣለች። በየመኑ ጦርነት ብትሳተፍም ከአሜሪካ ግን በዚህ ሳቢያ ቀጥተኛ የገንዘብ ድጋፍ አታገኝም። ሆኖም ለሳውዲ የሚደረገው ድጋፍ ከቆመ ግን በባህረ ሰላጤው ጸጥታ ላይ የሚፈጥረው ተጽዕኖ ያሳስባታል።
የረድኤት ተቋማትም ለየመን ቀውስ ትኩረት እንዲሰጥ የሚያደርጉት ተማጽኖ ተጠናክሮ መቀጠሉን ሲጂቲኤን ዘግበዋል።
በቅርቡ የሚቋቋመው ብሔራዊ የእርቀ ሰላም ኮሚሽን በኢትዮጵያ ዘላቂ ሰላምን በማስፈን በኩል ከፍተኛ ሚና እንደሚኖረው ምሁራኖች ተናገሩ። ኮሚሽኑ ገለልተኛ ሆኖ መቋቋም እንዳለበትም ምሁራኑ ተናግረዋል። ሰለሞን አበጋዝ።
በኢትዮጵያ ሕዝቦች ተፈቃቅረውና ተቻችለው ለዘመናት ቢኖሩም ጎን በጎን ይህ የአንድነትና አብሮ የመኖር እሴት የሚሸረሽሩም በደሎች፣ ቂምና ቁርሾች አንዱ በሌላው ላይ ሲፈጸሙ መቆየቱ ይነገራል። ይህም የበለጠ እየተራገበና ከእውነት ይልቅ በተሳሳተ መረጃ መሰረት በማድረግ በሕዝቦች በሚወክሏቸው ልሂቃንና በፖለቲካ ድርጅቶች መካከል የቂምና የበቀል ስሜት ወደ ተግባር ተሸጋግሮም ዋጋ እያስከፈለ በመሆኑ መንግስት ከቅርብ ጊዜ ወዲህ እርቅን ለማውረድ ስራዎችን እየሰራ ይገኛል። የእውነት አፈላላጊ ኮሚሽን በማቋቋም ሀገራዊ የእርቅና የይቅርታ ፕሮግራም በማወጅ መፍትሄ ለማፈላለግ የተዘጋጀ ረቂቅ አዋጅም በሕዝብ ተወካዮች ምክር ቤት ቀርቦ ውይይት ተደርጎበት ለሚመለከታቸው ቋሚ ኮሚቴዎች ለማጽደቅ ተላልፏል። ምሁራኖች እንደሚሉት ብሔራዊ የእርቀ ሰላም ኮሚሽን መቋቋሙ ሀገራችን በዚህን ወቅት ከምንም በላይ የሚያስፈልጋት መሆኑን ይስማሙበታል።
ዘለቄታዊ ሰላም፣ ዘለቄታዊ መግባባት፣ ዘለቄታዊ አንድነት ከፈለግን ግን ይሄኛውን process ይሄንን መንገድ መጀመር ያስፈልገናል። ለቀጣዩ የሚመጣው ትውልድ ከበፊቱ ትውልድ የተሻለ መሆን አለበት፣ የተግባባ መሆን አለበት፣ በንግግር የሚያምን መሆን አለበት፣ በይቅርታ በመስማማት የሆነ ደረጃ ላይ መድረስ አለበት።
ኢትዮጵያውያን ከኢትዮጵያ መሬት ላይ ውጡ ከዚህ፣ ሂዱ ከዚህ ተብለው ሲባረሩ ሲፈናቀሉ እየተመለከትን ነው። እናቶችና ሕጻናት ሳይቀሩ ሲጠቁ እየሰማን ነው፣ እያየን ነው። አሁን ላይ ዝም ማለት በጣም ይሄ ጉዳይ ወዳልሆነ ሁኔታ እንዲሄድና ራሱን እንዲያድግ መፍቀድ ነው ብዬ ነው የማስበው እና intervene ማድረግ አለብን። ለዛም ነው ይሄ ኮሚሽን መቋቋሙ ተገቢ ሆኖ የመጣው ብዬ አስባለሁ።
በተለያዩ ሀገራት ተቋቁሞ የነበሩ የእርቀ ሰላም ኮሚሽኖችም የሀገራቸውን ተጨባጭ ሁኔታ መሰረት አድርገው መቋቋማቸው እርቅን ለማውረድ ትልቅ ሚና ተጫውተዋል ይላሉ የሰላምና ደህንነት ባለሙያ ወይዘሮ ቤተልሔም ታይም። እናም በኢትዮጵያ የሚቋቋመው የብሔራዊ እርቀ ሰላም ኮሚሽን የሀገሪቱን ሁኔታ መሰረት ያደረጉ ሊሆን ይገባል ይላሉ።
የተለያዩ የማህበረሰብ ክፍልን መያዝ አለበት። ከተለያየ ሃይማኖት መሆን አለበት። የሃይማኖት አባቶች ሊኖሩት ይገባል። ወጣቶች ሊኖሩት ይገባል። እናቶች ሊኖሩት ይገባል። የህግ ባለሙያዎች ሊኖሩት ይገባል። ስለዚህ ከተለያየ የማህበረሰብ ክፍል መሆን አለበት። እዚህ ጋር ማለት የምፈልገው እነዚህ የማህበረሰብ ክፍሎች በጣም ነፃና ገለልተኛ ተሰሚነት ያላቸው በማህበረሰባቸው በስራቸው ጥሩ ማሳያ መሆን የሚችሉ ሰዎች ቢሆን በየቦታው የምንመርጣቸው ኮሚቴዎች ጠቀሜታ አለው። በተለይ በተለይ ከዘረኝነት የጸዱ መሆን አለባቸው። ምክንያቱም ዘረኝነት ይዘን እርቅ ማሰብ በጣም ከባድ ነው።
ብሔራዊ እርቅን ማድረግ ያለባቸው ከክልሎች ጀምሮ እስከ ታችኛው የማህበረሰብ ክፍል ድረስ መሆን እንዳለበትም ነው ምሁራኖቹ የጠቆሙት።
የትኛውም ሰው፣ ጤነኛ ሰው፣ ማሰብ የሚችል ማገናዘብ የሚችል ሰው ነገ ልጁ አሳዳጅና ተሳዳጅ ሆኖ እንዲኖርበት የሚፈቅድ አለ ብዬ አላስብም፣ ወይም የሚፈልግ የለም። Then አለመፈለግ ደግሞ ብቻውን በራሱ ዋጋ ያለው ነገር አይደለም። ስለዚህ ያ አለመፈለግ በምን መታገዝ አለበት? ወደ ድርጊት መቀየር መቻል አለበት ማለት ነው። So በዚህ መልኩ ኮሚሽኑ የራሱን አስተዋጽኦ ሊያበረክት ይችላል ብዬ ተስፋ አድርጋለሁ።
መሪው ካልተግባባ፣ መሪው ካልታረቀ፣ መሪው ካልተስማማ ተከታዩ በዛው መንገድ ነው የሚሄደው። የክልል መንግስታት እርስ በርስ ያለባቸውን ልዩነት ከፖለቲካ ውጪ የሆነውን settle ማድረግ አለባቸው፣ መስማማት አለባቸው። ቀጥሎ የፖለቲካ ፓርቲዎች፣ ተፎካካሪ ፖለቲካ ፓርቲዎች አሁን ላይ የሚያራምዱትን ፖለቲካ ቢሆን እርስ በርሳቸው ከፖለቲካ ideology ውጪ የሆነውን ጥል ማስቀረት አለ።
ልክ እንደ ኢትዮጵያ ሁሉ ሩዋንዳ፣ ደቡብ አፍሪካና ካናዳ ያሉ ሀገራቶች ተመሳሳይ ችግሮች አጋጥሟቸው በህዝቦቻቸው መካከል እርቅ እንዲፈጸምም በማድረግ ዘላቂ መፍትሄ ማምጣት ችለዋል። በኢትዮጵያ የሚቋቋመው የእርቀ ሰላም ኮሚሽን በምክር ቤቱ ይሁንታ አግኝቶም ተግባራዊ ሲሆንም በህዝቦች መካከል ያሉ ቁርሾና ቅራኔዎችን በመፍታት ዘላቂ ሰላምንና እርቅን ያመጣል ተብሎ ይጠበቃል።
አሲዳማ መሬታቸውን በኖራ በማከም ምርታማነታቸውን ማሳደጋቸውን በሲዳማ ዞን የአርቤጎና ወረዳ አርሶ አደሮች ተናገሩ። አርሶ አደሩ ባለው ውስን ሀብት ምርታማነቱን ለማሳደግ የሚከናወኑ የምርምር ተግባራት ተጠናክረው ሊቀጥሉ እንደሚገባም በወረዳው የመስክ ምልከታ ያደረጉት የደቡብ ክልል ርዕሰ መስተዳድር አቶ ሚሊዮን ማቴዎስ ገልጸዋል። በዚህም መንግስት የተጠናከረ ድጋፍ እንደሚያደርግ ርዕሰ መስተዳድሩ ተናግረዋል። ኬኔዲ አባተ ዝርዝር አለው።
በደቡብ ክልል ደጋማ አካባቢዎች የተደረገ ጥናት ለእርሻ ከሚውለው መሬት አንድ ሁለተኛው አሲዳማ በመሆኑ ምርታማነቱ እጅግ ዝቅተኛ መሆኑን ያመለክታል። ይሁንና አሲዳማ መሬቶች በሚደረግላቸው ሕክምና ከፍተኛ ምርት መስጠት ይችላሉ። በሲዳማ ዞን አርቤጎና ወረዳ ሻፋሞ ቀበሌ የሚገኘው ይህ የስንዴ ማሳም ለዚህ ሁነኛ ማሳያ ነው። በወረዳው የሚገኙ አርሶ አደሮች አሲዳማና ተዳፋታማ መሬታቸውን በኖራ በማከምና እርከን በመስራት ምርታማነታቸውን በማሳደግ ላይ መሆናቸውን ይናገራሉ።
ኖራ የምናቀርበው እኛ ነን። ኖራ ስትጠቀሙ ደግሞ እንደ ድሮው ገብስ ተበላሽቶ የሚጠፋበት ሁኔታ አይኖርም ብሎ ሲነግሩን እሺ ብለን ተቀበልን። እንዳሉት ደግሞ ዘራን። አንዱ እሱ በነገሩን መሰረት አሁን ደግሞ በጣም አስደሳች ባሉት መሰረት ጥሩ እንደሆነ ነው ያየ ነው።
ያለ መስመር ያለ ቤንች ስንዘራ 15 ኩንታል በሄክታር እናገኛለን።
አሁን ወደ 60 ኩንታል ነው እያገኘ ነው ያለ ነው። ባለፈው ዓመትም እንዲህ አይነት ስራ ሰርተዋል።
በወረዳው የተለያዩ ቀበሌያት አርሶ አደሩ አሲዳማ መሬትን በማከም ያለማቸውን የስንዴና የቢራ ገብስ ማሳዎች የጎበኙት የደቡብ ክልል ርዕሰ መስተዳድር አቶ ሚሊዮን ማቴዎስ አርሶ አደሩ ባለው ውስን መሬት ምርታማነቱን ለማሳደግ የምርምር አቅምን ማጎልበትና የተጎዱ መሬቶች ሕክምናን ማጠናከር ይገባል ብለዋል። ለዚህም መንግስት የተጠናከረ ድጋፍ እንደሚያደርግ ነው የገለጹት።
ምርት አይሰጥም፣ ጥቅም የለውም የሚባል መሬት እንደሌለ እና አፈሩን ማከም እስከቻልን ድረስ፣ በምርምር እንዲደገፍ ማድረግ እስከቻልን ድረስ የተሻለ ምርት ማግኘት የምንችልበት እድል እንዳለ፣ የመሬት ጥበት ሳይሆን ችግራችን የተሻሻለውን አሰራር እና በምርምር የተደገፈውን አሰራር የመከተል ችግር ስለሆነ እዚህ የታየው ለአካባቢው ወረዳዎችም ለክልሉ ለሚሰራው አጠቃላይ ለግብርና ምርትና ምርታማነት ማሻሻል በተለይ ለዚህ በአሲዳማነት ለተጠቃው አፈር ጥሩ ትምህርት የሚሆን ነው። ቀጥሎም ለሚሰራው ስራ ትምህርትም የምንወስድበት ነው።
በሲዳማ ዞን በሙከራ ደረጃ የተጀመረውን አሲዳማ አፈር የማከም ውጤታማ ተግባር በቀጣይነት በደቡብ ክልል የተለያዩ አካባቢዎች የማስፋት ስራ እንደሚከናወን የገለጹት ደግሞ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ጥላሁን ከበደ ናቸው።
በሲዳማ ዞን የተጀመረው የሙከራ ስራ በጣም ውጤታማ ስለሆነ ይህንን በክልላችን በደጋማ በሆኑ ዞኖች የማስፋት ስራ፣ ተራራማ በሆኑባቸው አካባቢዎች የጠረጴዛማ እርከን እና ከኖራ በማከም ወደ ምርታማነት የመቀየሩ ስራ መስፋት አለበት።
በደቡብ ክልል በመኸር ከለማው 912,000 ሄክታር መሬት ውስጥ ከግማሽ በላይ የሚሆነው በሙሉ ፓኬጅ የለማ መሆኑን የገለጹት አቶ ጥላሁን ከበደ በዚህም በአማካይ ከአንድ ሄክታር ከ30 ኩንታል በላይ ምርት ይገኛል ተብሎ እንደሚጠበቅ ገልጸዋል።
የጎንደር ዩኒቨርሲቲ ከጸጥታ ስጋት ነፃ የሆነ ሰላማዊ የመማር ማስተማር ሂደት ለማስፈን እንደሚሰራ አስታወቀ። የሰላም ዩኒቨርሲቲ ተብሎ የሚጠራው የጎንደር ዩኒቨርሲቲ የተሰጠውን ስያሜ በተግባር በማረጋገጥ ተቋሙን ሰላማዊ የምርምር ቦታ ለማድረግ ከህብረተሰቡ ጋር በትብብር እንደሚሰራም ተገልጿል። በአሶሳ ዩኒቨርሲቲ የደረሰውን ግጭት ተከትሎ ተመሳሳይ ችግር ሊከሰት ይችላል በሚል ስጋት በዩኒቨርሲቲው በተወሰኑ ግቢዎች የትምህርት ሂደቱ ተቋርጦ እንደነበረ ዩኒቨርሲቲው ትላንት ከጎንደር ከተማ ህብረተሰብ ጋር ባደረገው ውይይት ተገልጿል። ውይይቱን የመሩት የግብርና ሚኒስቴር ሚኒስትር ዴኤታ ዶክተር ካባ ኡርጌሳ በዩኒቨርሲቲው ሊቀሰቀስ የነበረውን ግጭት ለመቆጣጠር የተሰራ ውጤታማ ስራ ለሌሎች አካባቢዎችም በምሳሌነት የሚጠቀስ መሆኑን ገልጸዋል። የጎንደር ከተማ የልማትና ሰላም ኮሚቴ ከዩኒቨርሲቲው አስተዳደር ጋር የሚሰራውን ስራም አድንቀዋል። የጎንደር ዩኒቨርሲቲ ፕሬዚደንት ዶክተር ደሳለኝ መንገሻ በበኩላቸው በተማሪዎች አቀባበል ወቅት ዩኒቨርሲቲያቸው ከከተማዋ ማህበረሰብ ጋር ያከናወነው ተግባር ውጤታማ እንደነበረ በማስታወስ ይህንን ተግባር አጠናክሮ በማስቀጠል እንደ ስሙ የሰላም ዩኒቨርሲቲነቱን ለማረጋገጥ እንሰራለን ብሏል። ሪፖርተራችን ስመኘው ይርዳው እንደዘገበው። በመቀለ ዩኒቨርሲቲ ሰላማዊ የመማር ማስተማር ሂደት እንዲኖር የተማሪ አደረጃጀቶች ሚና ከፍተኛ አስተዋጽኦ እያደረገ መሆኑን የዩኒቨርሲቲው ፕሬዚደንት ፕሮፌሰር ክንደያ ገብረ ሕይወት ገለጹ። መቀለ ዩኒቨርሲቲ ከቅድመ ዝግጅት ጀምሮ በሰራቸው ስራዎችና ከተማሪዎች ጋር ባከናወናቸው የምክክር መድረኮች ሰላማዊ የሆነ የመማር ማስተማር ሂደት መስጠት ተችሏልም ብለዋል።
እያንዳንዱ dorm ጀምሮ በየ floor ኡ በየብሎኩ የተማሪዎች ተወካዮች አሉ። ከነዚህ ጋር በጣም ጊዜ ወስደን ሰፊ ውይይት እናደርጋለን። ምንድን ናቸው ያሉት አዝማሚያዎች፣ በምንስ ነው የምንከላከላቸው የሚለው ሁላችን ተግባብተን የሰራንበት አለ። እኔ እዚህ ላይ ሊመሰገኑ የሚገባው ራሳቸው ተማሪዎች ናቸው። የመጀመሪያው ነገር አሁን እንግዲህ የሚወራው ነገር በጣም ብዙ ነው። ሁለት ልጆች ሞት ይባላል፣ አንዳንዴም 10 ይደርሳሉ። ይሄን ወላጅ እንደ ወላጅም ስናየው በተለይ ሩቅ ያለው ወላጅ እዚህ ያለው ሁኔታ ስለማያውቀው ያደናግጣል ለተማሪውም። ስለዚህ ይሄ ተማሪዎች አስቀድመው ይሄ ሊያጋጥም እንደሚችል በማወቅ ደረጃ ሁላችንም የሰራንበት ሁኔታ ነው።
ከቅርብ ጊዜያት ወዲህ እየተበራከቱ የመጡት የማህበራዊ ሚዲያ ሀሰተኛ ወሬዎች በተማሪ ቤተሰቦች ዘንድ ድንጋጤ የሚፈጥሩ በመሆናቸው ህብረተሰቡ ከሚመለከታቸው አካላት ትክክለኛ መረጃ ለማግኘት ጥረት ሊያደርግ እንደሚገባም ገልጸዋል።
ተቋማቶቹ ራሳቸው proactive መሆን አለባቸው። ይሄ እንግዲህ የሚናቅ አይደለም። አሁን ያለው የማህበራዊ ሚዲያ ልንቀው አይገባም። ስለዚህ እያንዳንዷ በምትወጣው ነገር ሁሌ ዩኒቨርሲቲዎች መግለጫ መስጠት አለባቸው ማለት አይደለም። ግን በእያንዳንዱ በተለይ major በሆኑ ነገሮች ላይ ሲነሱ I think ዩኒቨርሲቲዎችም እኛና trend ኡ ስለምናውቀው ነው። የሆነ ነገር ሲወጣ immediately ተማሪዎቻችን እኛም react ስናደርግ ወዲያው ይቆማል። ዝም ስትል ግን ያው ውሸት ሲደጋገም እውነት የሚሆንበት እንትን አለና ሁሉም እንትን መሆን አለበት።
እንደ ሪፖርተራችን ሙልጌታ ተስፋይ ዘገባ የመቀለ ዩኒቨርሲቲ ተማሪዎች ወደ ግቢ ሲገቡ ብቁ ዜጋ ሆነው ለመውጣት በመሆኑ ካላስፈላጊ ነገሮች ራሳቸውን ማራቅ እንዳለባቸው ፕሮፌሰር ክንደያ ገብረ ሕይወት አስገንዝበዋል።
ለህብረ ብሔራዊነታችን ትልቅ አስተዋጽኦ ይኖራል ዩኒቨርሲቲዎች። ስለዚህ አንድ ምንድን ናቸው የጋራ እሴቶቻችን ምንድን ናቸው? እንግዲህ ልዩነት ይኖራል። እነዛ ልዩነቶች ብዙ አይጠቅሙንም። ግን ደግሞ እንደ ሀገር ሁላችን ለሰላም ለብልጽግናችን ወሳኝ የሆኑ እሴቶች አሉ። እነዛ እሴቶች ላይ ሁላችን መስራት ያስፈልገናል። ዩኒቨርሲቲዎችም በየጊዜው አንዳንዴ እናውቀዋለን ብለን እንተወዋለን። ሁሌ ያቺ ሰላማችን የምንጠብቃት ራሳችን የሀገራችን እንግዲህ እነዚህ ተማሪዎች ናቸው። ከዩኒቨርሲቲ ብቻ ሳይሆን በተለይ የአካባቢ ማህበረሰብ ትልቅ ኃላፊነት አለው እዚህ ላይ።
በከፍተኛ ትምህርት ተቋማት የመማር ማስተማር ሂደቱ እንዳይስተጓጎል በማህበራዊ ሚዲያ የሚወጡ የሐሰት መረጃዎችን በጥንቃቄ መፈተሽ ይገባል ተባለ። የድሬዳዋ ዩኒቨርሲቲ የጸጥታ ጉዳዮችን በተመለከተ ከዩኒቨርሲቲው ማህበረሰብ ጋር ውይይት እያደረገ ይገኛል። ከድሬዳዋ የመንግስት ኮሚኒኬሽን የተላከውን መረጃ አቤል ሙልጌታ ያቀርበዋል።
በከፍተኛ ትምህርት ተቋማት የሚታዩ የጸጥታ ችግሮችን ለመፍታት የተለያዩ ስራዎች እየተሰሩ ይገኛል። በድሬዳዋ ዩኒቨርሲቲ የመማር ማስተማር ሂደቱን ሰላማዊ ለማድረግ ከዩኒቨርሲቲው ሰራተኞችና ተማሪዎች ጋር ውይይት እየተደረገ ነው የሚገኘው። የማህበራዊ ሚዲያ የሀሰት መረጃዎችን በጥንቃቄ መፈተሽ ይገባል ያሉት የውይይቱ ተሳታፊዎችም ከጸጥታ ስጋት ጋር በተያያዘ ያሉ ችግሮችን የተቋሙ የሰላም ፎረም ትኩረት ሊሰጠው ይገባል ብለዋል።
የሌለ ታሪክ ነው እየተነገረን ያለው። ትውልድ sensitive ሆኗል በጣም በማህበራዊ ድረገጾች፣ በማህበራዊ ሚዲያዎች በኩል ማለት ነው። ስለዚህ ይሄ እንደ ሀገር ነው ሊያዝ የሚገባው። ምክንያቱም ዩኒቨርሲቲዎች በሀገር ውስጥ ነው ያሉት። የመፍትሄ አካላት መሆን ያለባቸውም ዩኒቨርሲቲዎች ናቸው።
እኔ አሁን normally ሰላም ነው እዚህ ግቢም ሳየውም ሰላም ነው ብዬ አስብና ልክ social media ውስጥ ምናምን ስትገባ የሆነ የሆነ ነገር እንዳለ ይወራል። እሱ ጋር ብቻ ስገባ ነው እኔ የሆነ ረብሻ እንዳለ ምናምን even የማውቀው እንጂ ምንም ሰላም ነው።
ግቢው ጸጥታ ላይ በጣም ሊሰራ ይገባል። ማለት እንደ ትልቅ በር ላይ በተለይ፣ ምክንያቱም አሁን የሆነ ጊዜ የሆነ ቡድን እንደዚህ ይዞ ገባ፣ የሆነ ቡድን እንደዚህ ይዞ ገባ ተብሎ ግቢው ሲተራመስ ነበር። ያም የሆነው አንድ ግቢው አጥሩ ባለፈው ፈረስ ሲወጣ ነው ያየሁት። ፈረሱ እንኳን ጎንበስ አይልም በአጥሩ በዚህ በቶኒ ማለት ነው ሲወጣ፣ ይሄን ያለው ክፍት የሆነው በሩ።
በማህበራዊ ሚዲያ የሚለቀቁ ለግጭት መነሻ የሆኑ መልእክቶችን በጥንቃቄ መለየት ይገባል በማለት የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር ያሬድ ማሞ ገልጸዋል።
Fake news ን ወይም የተሳሳቱ መረጃዎችን መለየት መቻል አለብን ማለት ነው። የተጻፈ ነገር ሁሉ እውነት ነው ብሎ መቀበል አስቸጋሪ ነው። ይሄ የዩኒቨርሲቲ ተማሪዎች የእኛ ግቢዎችም ሆናችሁ ሌሎቻችሁም መለየት መቻል አለባችሁ።
የተነሱ ችግሮችን መፍትሄ እንዲያገኙ መሰራት ይኖርበታል ያሉት የኢትዮጵያ ምድር ባቡር ዋና ስራ አስፈጻሚ ዶክተር ስንታየው ወልደ ሚካኤል ናቸው።
ዛሬ የቀረቡትን ጥያቄዎች በአግባቡ ተለቅመው በአጭር ጊዜ የሚፈቱት በአጭር ጊዜ የሚፈቱ፣ በመካከለኛ ጊዜ የሚፈቱት የሚፈታው፣ እንደዚሁም ደግሞ በረጅም ጊዜ የሚፈታው በረጅም ጊዜ እንዲፈታ ተለይቶ መታወቅ አለበት። ይሄም ለተማሪው በየጊዜው communicated መደረግ አለበት። በዚህ ዙሪያ ላይ አፈጻጸሙ ደረጃ ላይ ያለ የሚለውን ነገር ማየት ያስፈልጋል።
ለረጅም ዓመታት ጥገና ሳይደረግለት የቆየው የጊቤ ጅማ አስፋልት መንገድ እየፈራረሰ በመሆኑ ለችግር ተዳርገናል ሲሉ ነዋሪዎችና አሽከርካሪዎች ገለጹ። በኢትዮጵያ መንገዶች ባለስልጣን የጅማ ዲስትሪክት በበኩሉ ለመንገዱ ወቅቱን የጠበቀ ጥገና ለማድረግ በአካባቢው ምቹ ሁኔታ አልነበረም ብሏል። መለስ አምዴ ተጨማሪ አለው።
ከአዲስ አበባ ወደ ደቡብ ምዕራብ አቅጣጫ ከሚወስዱ መስመሮች መካከል በወሊሶ በኩል ወልቂጤን አቋርጦ የሚያልፈው የጅማ መንገድ በየዕለቱ በርካታ ተሽከርካሪዎችን ከሚያስተናግዱ መስመሮች መካከል አንዱ ነው። ይሁን እንጂ ከ6 ዓመታት በፊት መፈራረስ የጀመረው ይህ መንገድ ለትራንስፖርት አገልግሎት ፈተና እየሆነ ይገኛል።
Waa'ee daandii kanaatiin
የዚህን መንገድ ጉዳይ ለማን እንደምንናገር አናውቅም። ጥገና ይደረጋል እየተባለ መንገዱ በየጊዜ ይቆፈራል፣ ግን ምንም የሚሰራ ነገር አናይም። ልጆቻችን አይናቸው በአቧራ እየጠፋ እንቸገራለን። ተሽከርካሪዎችም በየመንገዱ ይበላሻሉ። ምንም መፍትሄ ሊያገኝ አልቻለም።
ለምሳሌ እንደ ቡና አይነቱ፣ እንደ ኮረሪማ አይነት የሚወጣበት መንገድ ላይ ምድሪቷ የምትሰጠው የምትመግበው እንዳለ ሆኖ የሚመለስላት ግን መልስ እንደምታየው ነው።
በተለይም 167 ኪሎ ሜትር የሚሆነው የጊቤ ጅማ አስፋልት መንገድ አነስተኛ ተሽከርካሪዎችን ማስተናገድ በማይችልበት ደረጃ ላይ ይገኛል። ይህ ደግሞ ለአሽከርካሪዎችና ለአካባቢው ነዋሪዎች ለዓመታት ቅሬታ ቢሆንም ዛሬም ምላሽ ማግኘት አልቻለም።
በተደጋጋሚ ጥገና ይደረግበታል ይባላል። ጥገናው ከተደረገ ወዲህ ለጥቂት ጊዜ ነው የሚቆየው። ከዛ በኋላ ተመልሶ እዛው ነው የምንገኘው። ተሽከርካሪውን ሆነ እኛንም ጭምር እየጎዳን ያለው።
መኪና ተገዝቶ እዚህ ዓመት እዚህ መንገድ ላይ አይቆይም። አሁን ግፋ ብሎ 3 ዓመት 2 ዓመት ሲያገለግሉ መኪኖቹ እንዳለ ተበላሽቶ ተበላሽቶ።
በኢትዮጵያ መንገዶች ባለስልጣን በኩል በተደጋጋሚ ለመንገዱ እድሳት ይደረግለታል እየተባለ ተግባራዊ ሳይደረግ መቅረቱ መንገዱ ላይ የሚደርሰው ጉዳት እንዲባባስ አድርጎታል። ይህ ለአካባቢው ማህበረሰብና ለአሽከርካሪዎች ፈተና የሆነው የጊቤ ጅማ የአስፋልት መንገድ በ2010 በ75 ሚሊዮን ብር ከባድ ጥገና ይደረግለታል ተብሎ ነበር። ይሁን እንጂ የአስፋልት መንገዱ ምንም አይነት ጥገና ሳይደረግለት መቅረቱ በየቦታው ተሽከርካሪዎች እየተበላሹ ይገኛሉ። ለመንገዱ ጥገና ሳይደረግለት ዓመታት ተቆጥረዋል የሚሉት በኢትዮጵያ መንገዶች ባለስልጣን የጅማ ዲስትሪክት ኃላፊ የሆኑት አቶ ሱራፌል ሚካኤል በ2009 ጥናት ተደርጎ በ2010 ጥገና ይጀመራል ተብሎ የነበረ ቢሆንም በተለያዩ ምክንያቶች ግን ጥገናውን ማከናወን አልተቻለም ነው የሚሉት።
እንግዲህ የገበሬዎቹ ባህር ዛፍ ካሳ በአግባቡ ከፍለን እዛው ክሬሸሮቹ እነዚህ ክሬሸሮች ስራ የጀመሩበት ሁኔታ ነው ያለው። ሌላኛው ወጣቶቹ ተደራጅተው ደግሞ የያዙት ቦታ አለ። እነዚህ ለተደራጁ ወጣቶች ካሳ ይከፈል የሚል ነውና በቦታው ለሰፈረ ንብረት እንጂ ለማዕድን እንግዲህ ካሳ አይከፈልም የሚል ነውና ያለው አዋጅ። በዛ ምክንያት ለወጣቶቹ ክፍያው ሳይፈጸም እስካሁን ቀርቷልና፣ ሌላኛው ከመንግስት ኮንትራክተር የመንግስት ኮንትራክተር ነውና contract document እስኪፈረም ድረስ ይግባ በሚል ነው። ስለዚህ አምናም ይህንን የ works contract የምንለው የኮንትራት ውል አልነበረምና በዚህ በዚህ ምክንያቶች የተወሰኑ ክፍተቶች ነበሩ።
በመንገዱ ላይ ተጨማሪ የዳሰሳ ጥናት ይደረጋል የሚሉት አቶ ሱራፌል ከጊቤ ጅማ 167 ኪሎ ሜትር ጥገና ከሚደረግለት መንገድ 50 ኪሎ ሜትር ያህሉ በአስፋልት በድጋሚ የሚገነባ ሲሆን ቀሪው ኪሎ ሜትር ደግሞ ከባድ ጥገና ይደረግለታል ብለዋል።
ኢቲቪ አራት ማዕዘን ዜናችን አሁንም እንደቀጠለ ነው። ሰዓቱ የቢዝነስ ነው። የቢዝነስ መረጃዎችን ሊያደርሰን ባልደረባችን ብሩክ ያሬድ ስቱዲዮ ተገኝቷል። እንደምን ዋልክ ብሩክ?
እንደምን ዋልሽ አልጋነሽ?
ዛሬ